ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬውም በመጽሐፍ ትረካ ሰዓታችን በደራሲ አበበ አምባው የተጻፈውን ጊዜ ሲያልፍ ትረካችን እንደቀጠለ ነው። በክፍል 17 ትረካ ላይም ሄርሞን ከጉዳቷ ነቅታ ሳምሶንን በሕይወቷ ላይ እሷ ስለመጣ ደስተኛ መሆኗንና ከጎኗም ስለሆነ ያላትን ስሜት እየገለጸችላት ነበር ያለቀው። ቀጣዩን ክፍል ነው።
ነገ የኔ ይሆን ዘንድ በሱ ፍቃድ አንተን አግኝቻለሁ። ይህ እውነት ለኔም ህልም ሆኖ ይታየኛል። ይህ ህልም እውነትም መስሎ ይሰማኛል። አንተ ከጎኔ ነህ፣ ነገሮች ሁሉ ይስተካከላሉ ብዬ ላምን የምችለው አይነት እይታ እየመጣልኝ ይመስለኛል። የሆኑትን ነገሮች ሳስብ ደግሞ ይህ ሁሉ ለምን ብዬ እንድጠይቅ ያስገድደኛል። ግን ደግሞ መልሱን ለጊዜው አላገኘሁትም
ብላ አየት አድርገኝ ዝም አለች። ሄርሞንዬ፣ አሁን እኔ ከፈጣሪ ጋር የምጣላበት ምንስ አቅም አለኝ? ልጣላስ ብዬ ወዴት እደርሳለሁ? የት እደበቃለሁ? ምን ብዬ እከሰዋለሁ? አንተ የሁሉ ፈጣሪ ስለምን በደልን በእኛ ላይ እንዲሆን ፈቀድክ ብዬ ወይስ ስለምን ዓለም ላይ አሉ ከሚባሉ ሀብታሞች ተርታ አላስቀምጥከኝም ልበለው? እኔ ከፈጣሪ ጋር ተጣልቼ አላውቅም፣ ምክንያቱም የምጣላበት እውቀት የለኝምና። እውነት ለመናገር እንዳልሽው ነገሮች ሁሉ እንዴት እየተከሰቱ እንደሆነና እንዴት እያለፉ እንደሆን እኔም ሳስበው ይገርመኛል። ለምን ሆነ ብዬ መጠየቅ አልፈልግም። ለምን ተከሰቱ ብዬም አላማርርም። ነገር ግን በተፈጠረውና እየተፈጠረ ባለው ነገር እጅግ ተገርሜያለሁ። ለሁሉም ፈጣሪ ያለው ይሆናል ብዬ በውስጥ ያስባለሁ። ለምን ብትይ እኔ ነገን የማወቅ ስልጣን አልሰጠኝምና ብዬ ተመለከትኳት። በዓይኖቿ እንባ ሲሞላ ተመለከትኩ። የምስጋና ወይስ የሐዘን ያለየሁት እንባ። ምንም አልመለሰችልኝም። በዝምታ በሐሳብ ረዥም ርቀት ስትጓዝ አየኋት። ይህ ጉዞ ወዴት ነው? ሐሳቡስ ምንድን ነው? ወደ ውስጥ ጠየቅኩ። ወዲያው ማታ ከነበሩት ውስጥ አንደኛው ፖሊስ መጥቶ ከነበርንበት የሐሳብ ጉዞ መለሰን። ሁለታችንም እንደ መደንገጥ ብለን የሚለውን ተጠባበቅን። እንዴት ነሽ ሄርሞን? አሁን ቀለል ብሎሻል አይደል? አይዞሽ እሺ አለ አንዴ ሄርሞንን አንድ ጊዜ እኔን እየተመለከተ።
እሺ አመሰግናለሁ
አለች ፈገግ ለማለት እየሞከረች እና የምትጠይቀው ነገር እንዳለ ሁሉ ስትል ትኩረት ሳይሰጣት ቃልሽን በደንብ ነቃ ስትይ እንወስዳለን። ለጊዜው አይዞሽ ጠንከር በይ አለና ተሰናብቶ ተመለሰ። ሁለታችንም ተያይተን ዝም አልን። ምን ልትለው ነበረ? በውስጥ ጠየቅኩ። ሄርሞን መጣው ብያት ተነስቼ ለምን ሂድ ሂድ የሚል ስሜት እንደመጣልኝ ሳላውቅ እግር እየመራኝ ወደ እቴቴ ያመራው። ሌላኛው ክፍል አልጋው ላይ ጋደም ብለው የተከዙ ይመስላሉ። ሳያቸው ደሜ ፈላ። ሄደህ እነቃቸው እነቃቸው አለኝ። ውስጤን መቆጣጠር የማልችለው ንዴት ሲገፋፋኝ እጄን ጨብጬ ወደ እሳቸው አመራው። አንድ ሁለት እርምጃ እንደተራመድኩ ቀና አሉና ተመለከቱኝ። እኔን እንዳዩኝ በድንጋጤ ክው ሲሉ ተመለከትኳቸው። ተኝተው ከነበረበት አልጋ አንገታቸውን ቀና አድርገው ከላይ እስከታች ተመልክተውኝ ፊታቸው ላይ ያለው ድንጋጤ ወደ እልህና አልሸነፍ ባይነት ሲቀየር ተመለከትኩ። የምር በጣም ገረሙኝ። ምን አይነት ሴት ናቸው ብዬ እንደ ቆምኩ ተመለከትኳቸው። አናደዱኝ። የጨበጥኩት እጄን ጠንከር አደረግኩት። ሰውነት እየጋለ ሲሄድ ይታወቀኛል። ቀስ ብዬ አንድ እርምጃ ተጠጋው። ወዲያው ከኋላ የኮቴ ድምፅ ሰማው። በፍጥነት ራሴን ለማረጋጋት ሞከርኩ። ዞር የተመለከትኩ ፖሊሶች ናቸው። ፈገግ ለማለት ሞከርኩ። ፈገግታዬ ፍርሃትና ንዴት የተቀላቀለበት ነበረ። ሙሉ በሙሉ መረጋጋት አልነበረውም። ይህን ፊቴን በማጤን ተመልክተው
ምንድነው? ሰላም ነው አይደል? አዲስ ነገር አለ? ወይዘሮ እርጊቱ እርሶ ኖት?
አዲስ የተቀየሩ ፖሊሶች እንደሆኑ ጠረጠርኩ። እቴቴ ደከም ባለ ድምፅ
አዎ እኔ ነኝ።
ኮሰር ብለው እኔን ተመለከቱኝ። ምን አስበ ነበር የሚሉኝ መሰለኝ።
ማን ልበል አንተን ወንድሜ?
ሳምሶን እባላለሁ። የሄርሞን የተጎጂዋ ጓደኛ ነኝ አልኩ ያልጠየቁትን ጨምሬ።
ሄርሞን ማለት እሳቸው ጉዳት ያደረሱባት ነች?
አዎ የእሷ ጓደኛ ነኝ። ያው እኔም ጉዳት ቀለል ይበል እንጂ ተጎድቻለሁ አልኩኝ አሁንም ሳልጠየቅ። ትኩር ብለው ከላይ እስከታች ቃኙኝ። ምን ያስቀባጥረዋል ወይም ምን ሊያደርግ ነበር የሚል አስተያየት እንደሆነ ገብቶኛል።
ጥሩ፣ እኔ ኮንስታብል አበራሽ እባላለሁ። እሷ ደግሞ ሳጅን ፈይሴ። እናም የወይዘሮ እርጊቱን ጉዳይ የምንከታተለው እኛ ነን። ስለዚህ ይህ ጉዳይ ነፍስ የማጥፋት ሙከራ ስለሆነ ሕክምናዎቶን መጨረሶን ከዶክተሮች አረጋግጠናል። አሁን ወደ ማረፊያ ቤት ከኛው ጋር ይሄዳሉ። በሉ ተነሱ።
ጥሩ፣ በደንብ ምርመራና ጥበቃ ይደረግባቸው፣ አደገኛ ሴት ናቸው አልኩኝ ትዕዛዝ እንደሚሰጥ ሻለቃ። በግርምትና በትኩረት ተመለከቱኝ። የተናገርኩት ነገር ትዕዛዝ የሚመስል ነገር ስላለው ለእኔም ለራሴ ገረመኝ። ሁለቱም ፖሊሶች ምን አገባህ የሚል የእይታ ጡጫ አሳረፉብኝ። ያልኩትን ሳልደግም ዋጥ አድርጌ ዝም አልኩ። እቴቴ ተኝተው ከነበሩበት አልጋ ተነስተው ተቀመጡ። ጭንቅላታቸው እንደከበዳቸው ያስታውቃሉ። ቀስ ብለው ካልጋው ወርደው መሬት ላይ እግራቸውን አስነክተው ትክዝ ብለው ዝም አሉ። አስተካከዛቸው አንጀት ይበላሉ። የምር ለምን እንደሆነ ያላወቅኩት ሐዘኔታ ውስጤን ውርር አደረገኝ። ለምን አዘንኩላቸው? መልስ የሌለው ጥያቄ ራሴን ጠየቅኩ። ያው ሰው አይደለው? ለምን አላዝን? በዚህ እድሜያቸው አሁን እስር ቤት ሊገቡ ነው። ወይ ቀን፣ የቀን ጎዶሎ አይግጠም ይባላል። በእርግጥ ለዚህ ሁሉ ችግር መፈጠር የእኔ እዛ ቤት እንዳድር አለመፈለግ ይሆን ወይስ ሌላ ሚስጥር አለው? ለነገሩ ቢኖረው ነው እንጂ እንዴት እንደዚህ በአንድ ይሄን ውሳኔ ይወስናሉ? ሚስጥሩን የማውቅበትን መንገድ የምፈጥረው እንዴትስ ባደርግ ነው? ውስጤ በከፍተኛ የማወቅ ጉጉት ተናጠ። ቀስ ብዬ ወደ ሄርሞን ተመለስኩ እና አቤ የምቀይረው ልብስ ይዘው መጥተው ሄርሞንን ሲያነጋግሩ ደረስኩ። ሁሉም በተፈጠረው ነገር ግራ ተጋብተውና ደንግጠው በላይ በላይ ጥያቄ ይጠይቃሉ። አድማጮቼ የዛሬው ትረካ በዚህ ያበቃል። ቀጣዩን ክፍል ይዤላችሁ ቀርባለሁ። የቻናሉ ቤተሰቦች like እያደረጋችሁ ለወዳጅም share በማድረግ አዲስም ደግሞ ከሆናችሁ subscribe እንድታደርጉ የአክብሮት ግብዣዬ ነው። ሐሳብ አስተያየታችሁንም በ comment ላይ ያስቀምጡልኝ። በቀጣይ ጊዜ እስከምንገናኝ ቸር ሰንብቱ።